ሲስተናገድ ይሄ በእኛ አሉ፣ ከወጣት እስከ ሽማግሌዎች አሉ። ሽማግሌዎች በተለይ ይሄ በእኛ ዘመን ይሄ ሆኖ በማየታችን በጣም ተደስተናል። Entrepreneur ኦች ደግሞ ይሄንን ወስደን እንዴት ነው ወደኛ ማግኘት የምንችለውና መክፈት የምንችለው፣ use case ኡ በምን በኩል መልኩ ቢሆን ነው የሚቀለው የሚለውን አስተያየትም ጥያቄም እየጠየቁ ሄደዋል ማለት ነው።
እዚህ ያየኋቸው ነገሮች በጣም satisfied የሆኑ ነገሮች፣ futured የሆነ ነገር ነው እያየን ያለ ነው። ምክንያቱም AI ዎችን ማለትም artificial intelligence ኦችንም አይተናል። በጣም የተራቀቁ ሮቦቶች፣ 5G ኔትወርኮች፣ hologram ኦች፣ VR ኦች፣ በጣም የተለያዩ ነገሮች አይተናል። እዚህ አንዳንድ እንትኖች ራሱ advantage የሆኑ ጥቅሞች አግኝቻለሁ። ምክንያት ማለት like course መውሰድ ስትፈልግ ራሱ like programming ኦች፣ ብቻ ህጻናቶችን ያቀፉ ነገር፣ ሮቦቲክሶች፣ አዳዲስ ነገር ራሱ ተምሬ ነው ከዚህ ሄድኩት።
ሌላው አውሮፓ ሀገር የምናገኘውን exhibition show እዚህ ማግኘት ችሏል። ከዚህ ተምሮ ደግሞ near future ጥሩ ነገር ይዞ እንደሚመጣ እንጠብቃለን ማለት ነው።
አሁን like ሮቦቶች እንዴት ይሰራሉ፣ coding ምንድን ነው፣ እኛ ሀገራችን ምን አይነት ነገር ላይ ነን ያለ ነው የሚለውን ነገር በጣም ደስ በሚል ሁኔታ አገላለጻቸው፣ አቀራረባቸው በጣም ደስ በሚል ሁኔታ future ን እዚህ ባለንበት ነው ያስጎበኙን ያለው።
የጎበኘውን ነገር የሀገራችንን ከፍታ ወደ ላይ ማደጓን የሚያሳይ ቴክኖሎጂ ነው ያየሁት። ከሁለት አሁን እስካለንበት 2015 ያለውን product ICT park ውስጥ የተሰሩትን እነሱን ጎብኝቻለሁ። ሌላ የጎበኘሁት የቴክኖሎጂ የኢትዮ ቴሌኮሞች የሰሩት የምታናግር face ን ሰታት ራሷ ሮቦቷን ማለት ነው። ሁለተኛ መከላከያ የሰራው ሮቦት፣ መከላከያ ያደረገውን ሮቦት፣ እነዚህን ሁሉ አይቻለሁ። ይሄ በጣም ትልቅ ለውጥ ነው ሀገራችን ላይ የተደረገው ነገር። ለሀገራችን ትልቅ፣ ለወጣቱ በተለይ አሁን ላሉት ወጣቶች ትልቅ ተስፋ የሚሰጥ ለውጥ ነው ያየሁት ሀገራችን ላይ።
በጣም እዚህ ትኩረቴን የሳበው ነገር ቢኖር robotic ኡና የተሰራው አንድ የሆነ programming አለ። ያን የሰሩት programming like system ኦችን ብልሽቶች ሲኖሩ ያንን ነገር control የሚያደርግ እንትን አለ። የትምህርት ቤቶች ዲግሪውን real ነው fake ነው የሚለው የግል ትምህርት ቤቶችን፣ በጣም ከፍተኛ የግል ትምህርት ቤቶችን የተማሪና የአስተማሪ control የሚያደርግ system ዘርግተዋል።
በሮቦት አማካኝነት ካፌ እንዴት ይቻላል የሚለው ነው። ይሄ ደግሞ IoT ከምንለው ወይም Internet of Things ከምንለው አንዱ application scenario ነው።
እዚህ ቦታ ላይ ትኩረቴን የሳበኝ ነገር ቢኖር እኔ passion ኔ like እንደነዚህ አይነት ነገር ነው። Coding እሰራለሁ፣ like course ም እየወሰድኩኝ ነው። በጣም passion ኔ ነው እና interest ኡ አለኝ የዚህ ነገር። እና እንዲህ እንዲህ ያለ ተብሎ ሲነገረኝ ዛሬ እንዳጋጣሚም ሆኖ class አልገባውም። እንዲህ እንዲህ ያለ ስባል ወዲያውኑ ነው የመጣሁት። ምክንያቱም ይሄ ነገር passion ኔም ነው፣ interest ኤም ነው። እዚህ ቦታ ላይ ብመጣ የሆነ ነገር ከዚህ ወይ ቀስሜ እሄዳለሁ ወይ ደግሞ የሆነ approve የማደርገው ነገር ይኖራል ብዬ ነው የሄድኩት።
ሰው መጥቶ ፕረስ በማድረግ ብቻ እዛ ጋ make ይሰራል የተፈለገው የካፌ አገልግሎት። Then robot arm ኡ ከዛ ጋር communicate በማድረግ ይቀበልና ወደሚፈለገው፣ ሰው እዚሁ ጋር ከሆነ desk ላይ ያስቀምጥለታል። ሰው ሌላ ቦታ ከሆነ፣ delivery ከሆነ service ኡ ሮቦቶቹ ላይ ጭኖ ሮቦቶቹ ወደሚፈለገው ቦታ delivery ያደርጉታል ማለት ነው። ስለዚህ በ communication technology ተጠቅሞ ይህንን ማድረግ ይቻላል የሚለውን ለማሳየት ነው እና እንጂ የኢትዮ ቴሌኮም ቢዝነስ ስለሆነ አይደለም ይሄን ያቀረበውና ግን ይሄም ይቻላል ብሎ ኢንተርፕራይዞች፣ manufacturing ላይ የተሰማሩ ባለሀብቶች በዚህ እንዲሰማሩ ለማሳየት ነው የቀረበው ማለት ነው።